ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ውላችኋል? ከብስራት ቴሌቪዥን የዕለተ ሰኞ የቀትር መረጃችን እነሆ ተጀምሯል። መረጃዎቹን ወደ እናንተ እያደረስኩ ምህረት ይልማ ከስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታን የማደርግ ይሆናል። በቅድሚያም የሀገር ውስጥ መረጃዎቻችን እንዲህ እንመልከት። አየር መንገዱ ለአፍሪካ አቪዬሽን ልቀት እያበረከተ ላለው አስተዋጽኦ ሽልማት ተበረከተለት።
የኢትዮጵያ አየር መንገድ በአፍሪካ በርካታ መዳረሻዎች የበረራ አገልግሎት በመስጠት የአፍሪካን አቪዬሽን ኢንዱስትሪ በማሳደግ ረገድ ላለው ቁርጠኝነትና ለአቪዬሽን ልቀት እያበረከተ ላለው አስተዋጽኦ የእውቅና ሽልማት ተበረከተለት። አየር መንገዱ ሽልማቱ የተበረከተለት ከአፍሪካ ሲቪል አቪዬሽን ኮሚሽን AfCFC ነው። በኮንጎ ሪፐብሊክ ብራዛቪል ከተማ በተካሄደው 35ኛው የአፍሪካ ሲቪል አቪዬሽን ኮሚሽን ጉባኤ ላይ ሽልማቱ የተበረከተለት ሲሆን፣ በመድረኩ የአዲስ አበባ ቦሌ ዓለም አቀፍ ኤርፖርትም በፈረንጆቹ ከ2022 እስከ 2024 ዓመተ ምህረት ባስተናገደው ከፍተኛ የመንገደኞች ቁጥር እውቅና ተሰጥቶታል። AFCAC በአፍሪካ ሕብረት ስር የሚተዳደር የአፍሪካ ሲቪል አቪዬሽን ጉዳዮችን የሚከታተል ልዩ ኤጀንሲ ሲሆን፣ በ3 ዓመት አንድ ጊዜ ጠቅላላ ጉባኤ እንደሚያደርግ የአየር መንገዱ መረጃ ጠቁሟል።
ማስተርካርድ ፋውንዴሽን በቀጣይ 5 ዓመታት ውስጥ 10 ሚሊዮን ለሚሆኑ ወጣቶች የስራ ዕድል እንደሚፈጥር አስታወቀ።
ፋውንዴሽኑ ከተለያዩ አጋር አካላት ጋር ተቀናጅቶ በመስራት ባለፉት 5 ዓመታት ኢትዮጵያ በ Young Africa Works ስትራቴጂ አማካኝነት ለ2.2 ሚሊዮን ወጣት ወንዶችና ሴቶች የስራ እድሎችን የሚያገኙበትን ሁኔታ መፍጠሩን አስታውቋል። የማስተርካርድ ፋውንዴሽን ዳይሬክተር አቶ ሳሙኤል ያለው ለጣቢያችን እንደገለጹት፣ እንደ አውሮፓውያን አቆጣጠር በ2030 ለ7 ሚሊዮን ወጣት ሴቶችና ለ1 ሚሊዮን የተጎዱና ተደራሽ ያልሆኑ ወጣቶችን ጨምሮ በጠቅላላው ለ10 ሚሊዮን ወጣት ኢትዮጵያውያን የስራ ዕድል እንዲያገኙ ለማስቻል ተግባራዊ መደረግ ይጀምራል ብለዋል። ስትራቴጂው ትኩረት ከሚደረግባቸው ዘርፎች ውስጥ የግብርና ቢዝነስ፣ ግብርናና ምርት ማቀነባበሪያ፣ ማኒፋክቸሪንግና ዲጂታል ኢኮኖሚ ይገኙበታል። ፋውንዴሽኑ እስካሁን 775 ሚሊዮን ዶላር መድቦ እየተንቀሳቀሰ ሲሆን፣ ይህም በጀት ከ8.3 ሚሊዮን በላይ ለሚሆኑ ወጣት ሴቶችና ወንዶች የስራ ዕድል ያመቻቻል ተብሎ ይጠበቃል። የማስተር ካርድ ፋውንዴሽን Young Africa Work ስትራቴጂ ተግባራዊ መደረግ የጀመረው እንደ አውሮፓውያን አቆጣጠር በ2018 ነው። ዘገባው የሳምራዊ ስዩም ነው።
በአማራ ክልል ከ173 ሺህ በላይ የሚሆኑ ሰዎች HIV ኤድስ በደማቸው ውስጥ እንደሚገኝ ተገለጸ።
የዘንድሮ የዓለም አቀፍ HIV ኤድስ ቀን በኢትዮጵያ ለ36ኛ ጊዜ ሰብአዊ መብትን ያከበረ የHIV ኤድስ አገልግሎት ለሁሉም በሚል መሪ ቃል የተከበረ ሲሆን፣ ይህም ማለት ያለምንም ልዩነት ሁሉም የማህበረሰብ ክፍሎች ሰብአዊ መብታቸውን ባከበረ መልኩ ተደራሽና ተጠቃሚ በማድረግና በአገልግሎት አሰጣጥ ሂደቶች የሚያጋጥሙ ተግዳሮቶችን በጋራ በመፍታት ምቹ ሁኔታን ለመፍጠር ታሳቢ ተደርጎ መከበሩ ተገልጿል። በክልሉ በአሁኑ ወቅት ከ173 ሺህ በላይ የሚሆኑ ሰዎች HIV ኤድስ እንደሚኖርባቸው የሚገመት ሲሆን፣ እስከ አሁን በተሰራው ስራ 157,972 በላይ ሰዎች የሕክምና አገልግሎት እንዲያገኙ መደረጉን የአማራ ክልል ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ ለብስራት ራዲዮና ቴሌቪዥን ተናግረዋል። በደረጃው ያለው አመራር፣ የትምህርት ተቋማት፣ የሃይማኖት ተቋማት፣ መንግስታዊ ያልሆኑ ባለድርሻ አካላት፣ መገናኛ ብዙሃንንና በአጠቃላይ ማህበረሰቡ በየደረጃው የጣለበትን ኃላፊነት በመወጣት በሽታውን ታሪክ ማድረግ እንደሚገባ ጠቁመዋል። ማህበረሰቡ ስለ HIV ኤድስ ያለውን አመለካከት በማሳደግ ማህበራዊ፣ ኢኮኖሚያዊና ስነ ልቦና ተጽዕኖ ስለሚያሳድር ከመቼውም ጊዜ በላይ በአዲስ መልክ መሰራት አለበት ተብሏል። በኢትዮጵያ 37ኛ ጊዜ በህዳር 22 ቀን 2017 ዓ.ም የዓለም HIV ኤድስ ቀን ተከብሯል። ዘገባው የሳምራዊት ስዩም ነው።
በአሪ ዞን በህገወጥ መንገድ ሲዘዋወር የነበረ የዝሆን ጥርስ ተያዘ።
በደቡብ ኢትዮጵያ ክልል የተያዘው የዝሆን ጥርስ ከአሪ ዞን ፖሊስ መምሪያ፣ ከብሔራዊ መረጃ ደህንነትና ከፌዴራል ፖሊስ ጋር በጋራ ተቀናጅተው በሰሩት ስራ እንደሆነ ተጠቅሷል። በአሪ ዞን በደቡባዊው አሪ ወረዳ በአይካመር ቀበሌ የትነበርሽ የገጠር ከተማ ላይ ከምሽቱ 4 ሰዓት አካባቢ ነው ወንጀለኞቹ የተያዙት። የብሔራዊ መረጃ ደህንነት ቀደም ሲል በዞኑ ህገወጥ የዝሆንን ጥርስ ይዘው የሚንቀሳቀሱ ግለሰቦች መኖራቸውን መረጃ የደረሰው በመሆኑ ከፌዴራልና ከዞኑ ፖሊስ ጋር በቅንጅት በተሰራ ስራ አራት የዝሆን ጥርስ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውን የደቡብ ኢትዮጵያ ፖሊስ ኮሚሽን ህዝብ ግንኙነትና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ኃይሌ ለብስራት ራዲዮና ቴሌቪዥን ተናግረዋል። ህብረተሰቡና የጸጥታ አካላት በመቀናጀት ህገወጥነትን ለመከላከል እያደረጉ ያለውን ተሳትፎ አጠናክሮ መቀጠል እንዳለበት ኢንስፔክተሩ አሳስበዋል። ዘገባው የሳምራዊ ስዩም ነው።
የተከበራችሁ ተመልካቻችን፣ የዕለተ ሰኞ መረጃ ሰዓታችን አሁንም ወደ እናንተ መድረሱን እየቀጠለ ነው የሚገኘው። የሀገር ውስጥ መረጃዎቻችንን እንደዚህ ያስመለከትናችሁ፣ አሁን ደግሞ ወደ ውጪ ወደ ያዝናቸው መረጃዎች እንለፍ። ፕሬዚዳንት ጆ ባይደን ለልጃቸው ሀንተር ስልጣናቸውን ተጠቅመው ይቅርታ እንደማያደርጉ ቢናገሩም ቃላቸውን ሻሩ።
የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ፕሬዝዳንታዊ ስልጣናቸውን ተጠቅመው ምህረትን ላለማድረግ ቃል ቢገቡም በፍርድ ቤት በጦር መሳሪያና በታክስ ጥፋተኛነት በተፈረደበት በልጃቸው ሀንተር ላይ ይቅርታ አድርገዋል። ባይደን እሁድ ዕለት እንደተናገሩት ልጄ በቤተሰቡ ግዙፍ ስም ምክንያት ተለይቷል፣ እናም ፍትሐዊ ባልሆነ መንገድ ተከሷል ሲሉ ተደምጠዋል። ዋይት ሀውስ ባወጣው መግለጫ ሀንተርን ለመስበር ጥረት ተደርጓል፣ ለ5 ዓመት ተኩል በማያቋርጡ ጥቃቶችና በተመረጡ ክሶች ውስጥ እንዲያልፍ ተደርጓል ብሏል። ሀንተርን ለመስበር ሲሞክሩ እኔን ለመስበር ሞክረዋል እና እዚህ ጋር ያበቃል ብለን የምናምንበት ምንም ምክንያት የለንም፣ ግን በቃ ማለት አለብን ሲሉ ባይደን መናገራቸውን የዋይት ሀውስ መግለጫ አመላክቷል። እውነቱ ይሄ ነው ያሉት ባይደን እኔ በፍትህ ስርዓቱ አምናለው፣ ነገር ግን ከዚህ ጋር ስታገል ፖለቲካ ይህንን ሂደት በመበከሉና ፍትህ እንዲጓደል አድርጓል ብዬ አምናለሁ። እናም የዚህ ሳምንት መጨረሻ ላይ ይህን ውሳኔ በመወሰን ከዚህ የበለጠ እንዲዘገይ አልፈቀድኩም ሲሉ ተደምጠዋል። ሀንተር ባይደን በጠመንጃ ምርመራ ወቅት ስለ አደንዛዥ እጽ አጠቃቀሙ የውሸት መግለጫ በመስጠቱና ቢያንስ 1.4 ሚሊዮን ዶላር ግብር ካለመክፈሉ ጋር በተያያዘ ተከታታይ ወንጀለኞች ላይ የቅጣት ውሳኔ ከሳምንታት በፊት እንደተላለፈ ይታወሳል። ይህ የባይደን ውሳኔ ውዝግብን ፈጥሯል። የተመራጩ ፕሬዝዳንት ዶናልድ ትራምፕ የበኩር ልጅ የባይደን ይቅርታ የሚጠይቅ እርምጃ ነበር ብሏል። ዶናልድ ትራምፕ ጁኒየር ሁሉንም ሰው ይህንን ባይደን እንደሚያደርገው ያውቅ ነበር ሲል በኤክስ ገጹ ላይ ያጋራው መልእክት ኤሎን ማስክ ሪፖርት አድርጓል። ጆ ባይደን በሰኔ ወር ለልጃቸው ይቅርታ እንደሚያደርጉለት ወይም ቅጣቱን እንደማይቀንሱ ተናግረው ነበር። በልጄ ሀንተር በጣም እኮራለሁ። ሱስ አሸንፏል። ከማውቃቸው በጣም ብሩህና ጨዋ ሰዎች መካከል አንዱ ነው። የዳኞች ውሳኔን አከብራለሁ፣ ያንን አደርጋለሁ። እናም የፕሬዝዳንትነት ስልጣኔን ተጠቅሜ ይቅርታ አልለውም ሲሉ ባይደን በጣሊያን የቡድን ሰባት የመሪዎች ጉባኤ ላይ ለጋዜጠኞች ተናግረው ነበር። ፕሬዝዳንቱ የሀንተር ባይደንን ቅጣት ለማቃለል እቅድ እንዳላቸው ሲጠየቁ አይሆንም ሲሉ ተናግረው ነበር።
የተከበራችሁ ተመልካቻችን፣ የህዳር 23 ቀን 2017 ዓመተ ምህረት የዕለተ ሰኞ የቀትር መረጃችን ይህን ይመስል ነበረ። መረጃዎቹን ወደ እናንተ እያደረስኩ ምህረት ይልማ ከስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታን አደረግኩኝ። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር ደግሞ መልካም ጊዜን እመኛለሁ። ሰላም ዋሉ።